በመጀመሪያ ለመላው የእስልምና ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ አሁናዊ ትኩስ መረጃዎችን ላጋራችሁ፣ አብራችሁን ቆዩ። በመጀመሪያም ዋና ዋናዎቹ፣ ነገ ሐሙስ ነሐሴ 29 ቀን 2017 ዓ.ም 1500ኛው የነብዩ መሐመድ መውሊድ ልደት በዓል እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በህዝብ ትራንስፖርቶች በነፃ እንዲጓዙ የተፈቀደላቸው መምህራን የወረፋ ቅድሚያ እንደሚያገኙ ተገለጸ። ዋንጫውን ከኢትዮጵያ እግር ኳስ ፌዴሬሽን ተረክበናል አለ የወላይታ ዲቻ እግር ኳስ ክለብ። ነሐሴ 26 ቀን 2017 ዓ.ም በትግራይ ማዕከላዊ ዞን የጭላ ከተማ ያጋጠመው የተተኳሽ መፈንዳት አደጋ አባትና የ8 ዓመት ልጅ ህይወት ቀጥፎ የ3 ዓመት ህፃን አቁስሏል ተባለ። ቻይና በቭላዲሚር ፑቲን እና በኪም ጆንግ ኡን በተገኙበት ከፍተኛ ሰልፍ ላይ አዳዲስ የጦር መሳሪያዎችን ይፋ አደረገች። አሁን ቀጥታ ወደ ዝርዝሮቹ። ነገ ሐሙስ ነሐሴ 29 ቀን 2017 ዓ.ም 1500ኛው የነቢዩ መሐመድ መውሊድ ልደት እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ነገ የሚከበረውን የመውሊድ በዓል አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የወጣቶች የሴቶች ዘርፍ ተጠሪ ሼህ አብዱል ሐሚድ አህመድ መውሊድ ሲከበር የአካባቢን ሰላም በማስጠበቅ እና የተቸገሩ ወገኖችን በመርዳት ሊሆን እንደሚገባ ገልጸዋል። የታላቁ አንዋር መስጊድ ኢማም ሼህ ጣሃ መሐመድ ሀሩን ነቢዩ መሐመድ ለዓለም ሰላምና ለሰው ልጆች እዝነት የተላኩና የሰሩ በመሆናቸው ሙስሊሙ ማህበረሰብ አርአያነታቸውን ሊከተል ይገባል ብለዋል። በመውሊድ በዓል አከባበር ወቅት የተለያዩ ዝግጅቶች እንደሚካሄዱና በዓሉ የእስልምና አስተምህሮን ለእምነት ተከታዮች ለማስረጽ እንደሚረዳም ገልጸዋል። በዓሉ በመላው ኢትዮጵያ እንደሚከበር የተገለጸ ሲሆን በአዲስ አበባም በታላቁ አንዋር መስጊድ በልዩ ልዩ ዝግጅቶች እንደሚከበርም ተጠቁሟል። በህዝብ ትራንስፖርቶች በነፃ እንደሚጓዙ የተፈቀደላቸው መምህራን የወረፋ ቅድሚያ እንደሚያገኙ ተገለጸ። በመንግስት በሚተዳደሩ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ማለትም በአንበሳ የከተማ አውቶቡስና በሸገር ሲቲ ባስ የሚጓዙ መምህራን እና ሱፐርቫይዘሮች የተሰጣቸው መታወቂያ በነፃ እንዲጓዙ ብቻ ሳይሆን ወረፋም እንዳይጠብቁ የሚፈቅድ እንደሆነ የአዲስ አበባ ከተማ አስተዳደር የመምህራን ማህበር ለአሃዱ አስታውቋል። መደበኛ የከተማ ህዝብ ትራንስፖርት ተጠቃሚዎች መታወቂያ አሳይተው በነፃ ወረፋ ሳይጠብቁ ከሚጓዙ መምህራን ጋር አለመግባባት ውስጥ ሲገቡ ይስተዋላል ያሉት የማህበሩ ፕሬዚዳንት አቶ ድንቅ አለም ቶሎሳ መታወቂያው መምህራኑ ክፍያ እንዳይጠይቁ ብቻ ሳይሆን ወረፋ እንዳይጠብቁም የሚፈቅድላቸው ነው ብለዋል። የማህበሩ ፕሬዚዳንት አክለውም መምህራኑ የወረፋ ቅድሚያ ያገኛሉ ማለት በዘፈቀደ ይስተናገዳሉ ማለት አይደለም ያሉ ሲሆን ወረፋ ጠብቆ ከፍሎ የሚስተናገደውን የማህበረሰብ ክፍል በማይረብሽ መልኩ መካሄድ እንዳለበትም አብራርተዋል። በአንድ አውቶቡስ ላይ የወረፋ ቅድሚያ ተሰጥቷቸው የሚስተናገዱ መምህራን የትራንስፖርት እጥረት ባለባቸው አካባቢዎች ከ15፣ የትራንስፖርት እጥረት በሌለባቸው አካባቢዎች ደግሞ ከ20 እንዳይበልጡ ይደረጋል ሲሉም ተናግረዋል። በቀጣይነት መምህራን ቬሎሲቲ የኤሌክትሪክ አውቶቡሶችን እንዲጠቀሙ ለአዲስ አበባ ከተማ አስተዳደር ጥያቄ አቅርበው ምላሽ በመጠባበቅ ላይ እንደሆኑም ተናግረዋል። መምህራኑ በነፃ የሚጓዙት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሚያዝ በጀት ለእያንዳንዱ ተጓዥ መምህር ዓመታዊ ክፍያ ስለሚፈጽም እንደሆነም ፕሬዝዳንቱ ለአሃዱ ተናግረዋል። ዋንጫውን ከኢትዮጵያ እግር ኳስ ፌዴሬሽን ተረክበናል አለ የወላይታ ዲቻ ክለብ። የወላይታ ዲቻ እግር ኳስ ክለብ የቦርድ ሰብሳቢ አቶ ተስፋሁን ታዲዮስ በሰጡት ቃል የ2017 ዓ.ም የኢትዮጵያ ዋንጫን ከእግር ኳስ ፌዴሬሽኑ መረከባቸውን ተናግረዋል። ዋንጫው በብዙ ሂደቶች ውስጥ አልፎ ክለቡ ዛሬ ተረክቧል ያሉት የቦርዱ ሰብሳቢ ከጨዋታው ማግስት ጀምሮ የነበሩ ሂደቶች በአጠቃላይ የኢትዮጵያ እግር ኳስ በአመራርና ስርዓት ከፍ ማለቱን ያሳየበት፣ ለሕግ መከበርም ቁርጠኝነቱን ያረጋገጠበት ወቅት ነበር ብለዋል። የፊታችን አርብ ነሐሴ 30 2017 ዓ.ም በወላይታ ዞን ሶዶ ከተማ ህዝባዊ አቀባበል እንደሚደረግም የቦርዱ ሰብሳቢ አስታውቀዋል። እስከ ዓለም አቀፍ የእግር ኳስ ገላጋይ ፍርድ ቤት ካስ ድረስ ደርሶ በውዝግብ ውስጥ የቆየው የኢትዮጵያ ዋንጫ ከሲዳማ ቡና እግር ኳስ ቡድን ተነጥቆ ለወላይታ ዲቻ በዛሬው ዕለት ተሰጥቷል። በዋንጫ ርክክብ ስነ ስርዓቱ ላይ የወላይታ ዞን ዋና አስተዳዳሪና የወላይታ ዲቻ ስፖርት ክለብ የበላይ ጠባቂ ረዳት ፕሮፌሰር ሳሙኤል ተሰማ፣ የዞኑ ምክትል አስተዳዳሪና የክለቡ ቦርድ ሰብሳቢ አቶ ተስፋሁን ታዲዮስ፣ የሶዶ ከተማ ከንቲባ ወይዘሮ ታገኝ ኃይለማርያምን ጨምሮ የቡድን መሪዎች፣ አምበሎች እንዲሁም የደጋፊ ማህበር አመራሮች መገኘታቸውን አቶ ተስፋሁን ታዲዮስ አክለው ገልጸዋል። ነሐሴ 26 ቀን 2017 ዓ.ም በትግራይ ማዕከላዊ ዞን የጭላ ከተማ ያጋጠመው የተተኳሽ መፈንዳት አደጋ አባትና የ8 ዓመት ልጅ ሕይወት ቀጥፎ የ3 ዓመት ሕፃን አቁስሏል። በተካሄደው ደም አፋሳሽ ጦርነት ምክንያት በጭላ አበርገለ ተበትነው ያልተወገዱ ተተኳሾች እያደረሱት ያለው ውድመት እንዲቆም የመንግስትና ባለሙያ ትኩረት ይሻል ብለው አካባቢዎቹ ነዋሪዎች ተናግረዋል።
በጭላ አበርግላ ተበትነው የሚገኙ ያልተወገዱ ተተኳሾች በሰውና እንስሳት ሕይወት እንዲሁም ንብረት ላይ አደጋ እያስከተሉ መሆናቸው በተደጋጋሚም ተዘግቧል። ቻይና በቭላዲሚር ፑቲን እና በኪም ጆንግ ኡን በተገኙበት ከፍተኛ ሰልፍ ላይ አዳዲስ የጦር መሳሪያዎችን ይፋ አደረገች። የቻይናው ፕሬዚዳንት ዢ ጂንፒንግ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን እና ከሰሜን ኮሪያው ኪም ጆንግ ኡን ጋር በመሆን በቤጂንግ ታላቅ ወታደራዊ ትርኢት ሲመለከቱ ዓለም ሰላም ወይም ጦርነት ምርጫ ገጥሟታል ብሏል። ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል ከተቀዳጀች 80 ዓመታትን ባከበረው በዚህ ዝግጅት ሶስቱ መሪዎች ሲገናኙ ለመጀመሪያ ጊዜ ነው። በሰልፉ ላይ ከተለቀቁት አዳዲስ መሳሪያዎች መካከል ሌዘር የጦር መሳሪያዎች፣ ኒውክሌር ባሊስቲክ ሚሳይሎች እና ግዙፍ የውሃ ውስጥ ድሮኖች ተጠቃሽ ሲሆኑ ዢ ሀገራቸው ማቆም የማትችልና በጉልበተኞች በጭራሽ አትሸበርም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶስቱ መሪዎች በአሜሪካ ላይ እያሴሩ ነው ሲሉም ከሰዋል።